ጽናት ከታገተችበት እንደምንም ብላ አምልጣ እውነታውን ለኪራ ነግረዋለች። ኪራ ግን እውነት ጽናት ያለችውን አምኖ ይቀበላል ወይንስ ደግሞ እንደለመደው አንቺ ሶሲን ስለምጠያት ነው እንደዚህ ያልሽው ብሎ ይላት ይሆን? ምን ይመስላችኋል? እውነት ለመናገር ጽናት ዋጋ የከፈለችው ለሱ ስትል ነው። እንግዲህ ሶሲ ጽናትን ለማሳገት የበቃችው ጽናት በብዙ ነገር ስለደረሰችባትና ልጁም የኪራ ልጅ እንዳልሆነ ስላወቀች ነው። አሁን ላይ ግን እንደዚህ ዋጋ ከፍላ ጽናት ለኪራ እውነታውን ነግራው አሁንም እንደለመደው ይህን ነገር ካላት ጽናት ልቧ የሚሰበር ይመስለኛል። እናም እናንተ ምን ይመስላችኋል? እኔ ግን ያው ኪራ ጸባውን ስለማቀው ያኔ ማለት ለሶሲ ጥላቻ እንዳላት አድርጎ ነው የሚያስበው ብዬ ነው እንጂ አዎ አንቺ ልክ ነሽ ብሎ አምኖ የሚቀበላት አይመስለኝም። እንግዲህ ኪራ ጽናት ከፊቱ ስትርቅ ብዙ ዋጋ ሊከፍል እንደው አይተነዋል። ቤቲ እኔ ነኝ ያገትኳት፣ እኔ ጽናትን እንዳስፈታልህ ከፈለክ መጀመሪያ እኔን አግባይ ስትለው እሺ አንቺ እሷ ምንም አታድርጋት እኔ በመዘጋጃ ቤት እፈርምልሻለሁ ብሏት ነበር። ታዲያ ሶሲ ደግሞ የልጇ አባት ልታረገው ስለተዘጋጀች እንግዲህ አይ እኔ ነኝ ያገትኳት ብላ እውነታውን በመናገሯ እሷም ደግሞ ኪራን ያለችው ለእናትህ ደውለህ እኔና ሶሲ እንግዲህ አርግዛለች ብለህ እንድትናገር ነበር ያለችው። ታዲያ ኪራ ይህን ሁሉ ዋጋ ሊከፍል ያለው ለጽናት ሲል ነው። ጽናትን ስለሚወዳት ስለሚያፈቅራትም ጭምር ነው። ግን ደግሞ ጽናት የምትለውን ነገር ኪራ ለምንድን ነው የማይሰማት? ከወደዳት ካፈቀራት እሷ አሁን ትረዳዋለች። ሲጨንቀው ሲከፋው የሆነ ስሜቱ የሆነ ነገር ሲሆን ሁሉ ታቅበታለች። እሱ ግን ይሄ እንዲህ ነው ብላ ስትነግረው ሰምቶ ሰምቶ መጨረሻ ላይ ግን አያስደስተንም። እና ታዲያ ይህ ነገር እኔ ጽናትን እንደዚህ ዋጋ የከፈለችበትን ብዙ መስዋዕት ያደረገችበትን ነገር እውነታውን ነግራው አንቺ ውሸትሽን ነው የሚላት ከሆነ ድራማው ያስጠላል ባይ ነኝ። እና ውድ ቤተሰቦቼ እናንተስ እንዴት አያችሁት? እንግዲህ ጽናት ድራማ በጣም ደስ የሚል ቆንጆ ድራማ ነው። ግርግር ያልበዛበት ተዋናዮቹም አሪፍ ተዋናይ ናቸው። ግን አንዳንድ ነገር እንትን ቢቀረውም አሁን ለምሳሌ የሚያጓጓ ቦታ ያቆሙትና ለቀጣይ ሲመጡ እዛ ቦታ ላይ ሳይሆን የሚጀምሩት ልብስ ቀይረው በሌላ ርዕስ እንደዛ።